አወቅሽ አወቅሽ ሲሏት ገበያ ላይ ምንን ይዛ ወጣች አለ የሀገሬ ሰው ማለት ነው። ኢክራም ግን በጣም ተበላሸሽ።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የከሉዲ እና ልጁ ቤተሰቦች ሰላም ናችሁ ማለት ነው። ሩሂ ጅቤ ሳላ ሩሂ ጅቤ ሳላ። እና ውድ ቤተሰቦች፣ ዛሬ ይዤላችሁ የመጣው ነገር ምን እንደሆነ ታውቃላችሁ ማለት ነው። እኛ ድሮ ድሮ ስንሰማ አንድ ሴት ልጅ ባል ካገባች በጣም ትሰተራለች፣ በቃ ብዙ ነገር ነው የምንሰማው። ግን ይቺ ኢክራም የምትባል ሴትዮ ደግሞ ማለት ባል ስታገባ ይብስ ጭምልቅልቅልቅልቅ አለ። እስኪ አብረን እናያት። ድምፁን ላሰማችሁ ነበረ። ድምፁ በሙዚቃ የተቀናበረ ስለሆነ አስታውኩት ማለት ነው። እዚህ ጋር እንግዲህ እየተመለከታችሁ ነው ፀጉሯን። እውልኝ እውልኝ መሽከርከር። እስኪ ይሄ ምን የሚሉት መሽከርከር ነው? አሁን እንዴት አንድ ሙስሊም ጭራሽ የውበት ሳሎን አስተዋዋቂ ሆና ብቅ አለችልን። የሱሪው ሲገርምን ማለት ነው። እና ስታገባ ማሳተር ያለበት ባል ነበር። እዚህ ጋር ግን እኛ ኢክራም ሳይሆን የምንወቅሰው ማሊክን ነው ማለት ነው። እስኪ ደግሞ አንድ እህታችን ማለት ነው ምን እንዳለ ታውቃላችሁ? ቤተሰቦቼ እኔ ኢትዮጵያ ስደውል የሚጠይቁኝ ምናምን ምናምን እያለች ነው። እስኪ ከራሷ አንደበት እንስማው። ትክክል ናት ወይስ ትክክል አይደለችም? እስኪ እንስማው። እሺ።
ምን እንዳስጠላኝ ታውቃላችሁ ውዶቼ? አገር ቤት መደወል ወላሂ ነው የምላችሁ። እኔ ናፍቀውኝ በጣም ንፍቅ ብለውኝ እደውላለሁ። እነሱ ግን ካሁን ካሁን የኔን ናፍቆት ሳይሆን ብር ስንት ብር ላኩኝ ብላ ትናገራለች በማለት ነው አፋፍ የሚጠብቁት። አንድ ሰው መሰላችሁ እንዴ? በጣም ብዙዎቹ ናቸው እኮ፣ ወንድም እህት፣ ብቻ እኔ እንጃ ምን ብዬ እንደምናገራችሁ። ሁላቸውም በቃ ካሁን ካሁን የራሳቸውን ቀዳዳ ነው እንዲሸፈንላቸው የሚፈልጉት ማለት ነው። ወላሂ እንዴ ቆይ እኛ አረብ ሀገር ስንኖር ብር እያፈስን ነው እንደሚየኖር የሚመስላችሁ እናንተ? በአሁኑ ሰዓት ማን በጣም ነው ግርም ያለኝ እንዴ። ሁሉም ሰው ብሎ ነው የሚጠብቀው። በዚህ በኩል ግማሹ ገረድ ብሎ ይሳደባል፣ በዚህ በኩል ግማሹ ምን እንደሚሻል አላውቅም። የምር በጣም ነው ያስጠላኝ፣ ግን በጣም ማለት ነው። በቃ ተውን እስኪ። እኛ እኮ ነገ ተቸግረን እንመጣለን። ነገ እናንተ ጋር ስንመጣ እኮ የራሳችን እጃችን የሆነ ነገር ሊኖረን ይገባል።
እሺ፣ እኔ በራሴ ማለት ነው ምንም አልልሽም ማለት ነው። እኔ በራሴ ምንም አልልሽም። እስኪ አንድ ጀግና እህት የምንላት አለች። እስኪ እሷ የምትልሽን መልስ ልስጥና ማለት ነው፣ የእሷን መልስ ልስጥና የእሷን መልስ እናዳምጥና ወደ እኔ ንግግር ደግሞ እስኪ እንመለስ ማለት ነው። እሺ።
አሁን ካሁን የኔን ናፍቆት ሳይሆን ብር ስንት ብር ላኩኝ ብላ ትናገራለች በማለት ነው አፋፍ የሚጠብቁ።
አሰላሙ አለይኩም። ይህን ቪዲዮሽን ቤተሰቦችሽ እንዳያዩት ከልቤ ነው ዱዓ የማደርገው። ከምር ልብ የሚሰብር ነው። ይኸውም እንደዚህ እንትን ላይ ወጥተሽ እንደዚህ በፊት ለፊት እንደዚህ ያለ ንግግር እስኪ አስቢው። አንቺ ልጅሽ እንደዚህ ብትናገርሽ ምንድን ነው የሚሰማሽ? እስኪ አስቢው። ሰው እንዴት የቤተሰቡን ገበና ውጭ ላይ አውጥቶ ያወራ? ሚዲያ ላይ ማለት ነው አይደለም? ሚዲያ ላይ የቤተሰብ ገበና ከመኝታ ክፍል ሳሎን ራሱ መውጣት የለበትም። ሳሎን ማለት ነው። ደግሞ በውስጣችሁ ተበሳጭታችሁባቸውም ሊሆን ይችላል፣ ተናዳችሁባቸው ሊሆን ይችላል። አሁን አንቺ ወጥተሽ ተናገርሽ አይደል? እዚህ ሚዲያ ላይ ምንድን ነው የጠቀመሽ ነገር? እስኪ ንገሪኝ። ምንድን ነው አሁን ያተረፍሽው ነገር ምንድን ነው? ምንም የለም። ግን ቤተሰቦችሽን እንደዚህ ተናገርሽ። ይህ ቪዲዮ ግን እነሱ ጋር ቢደርስ አስቢው ምን ያክል ቅስማቸው እንደሚሰበር ማለት ነው። ቤተሰቦችሽን ካረዳሽ ለማን ነው አሁን? እርግጠኛ ነኝ የሆነ ወንድ ተዋውቅሽ ሞኩልሽ አበኩልሽ ቢሽ ትልኪለታለሽ ያንን ብር። ግን ቤተሰቦች ሲሆኑ ቤተሰቦች አይፈልጉም፣ እኔ ናፍቆ ምናምን ስደውል ከኔ ብር ነው የሚፈልጉት። ቢፈልጉ ምን ችግር አለው? ልጃቸው አይደለሽ እንዴ? ልጅ ለምንድን ነው የሚያስፈልገው ሲጀመር? አንደኛ እንድትጦሪያቸው ነው። ልክ እንደዚህ አድርገሽ ምናምን የራስሽ የሆነ ስራ ሲኖርሽ ትጦሪያቸዋለሽ። ግዴታ አለብሽ ደግሞ እንደ ኢስላም ማለት ነው። ገባሽ? ግዴታ ከአላህ ሀቅ ቀጠል ቤተሰብሽን እንትን የማለት ግዴታ ነው ያለብሽ። ምክንያቱም ቤተሰቦቻችን እኛ ወደዚህ ምድር ለመምጣት ሰበብ ስለሆኑ የምንም እምነት ተከታይ ምን ፈጣሪ የለም ብለው እንኳን ለምን አያምኑም? ሀቅ አለብን እኛ ማለት ነው። ገባሽ? ሁለተኛው ነገር ደግሞ ልጅ የሚያስፈልገው ምንድነው? ልክ ያፈሩትን ወይም ያፈራነውን ንብረት እንዲወርሱ ነው ልጆች የምንፈልገው አይደል እንዴ? እንዲጦሩና ንብረታቸው እንዲወርሱት በቃ ይሄ ነው። ከዚህ የዘለለ ነገር የለውም። እና ከዛ በኋላ ደግሞ ይቀጥላል ዘር ማለት ነው። ዘር እንዲቀጥል ነው። አሁን አንቺ ግን እዚህ ቦታ ላይ ደረስኩ ብለሽ ገና ነገር ቤተሰቦች ከኔ ብር አይፈልጉም ምናምን ብለሽ ሚዲያ ላይ ወጥተሽ ታወሪያለሽ። ቆይ ትንሽ እንኳን አታስቡም? ትንሽ እንደው ትንሽ እንደው ትንሽ ምን ያክል የጭንቅላት ጥበት ቢኖርባችሁ ነው? እስኪ አስቡት። እስኪ አሁን ይህንን ቪዲዮ ቤተሰቦች ቢሰሙት ወላሂ።
የኔ ልዩ ወላሂ ለአዚም ማለት ነው። ይችኛዋ እህቴ የተናገርሽው ማለት ነው በጣም በጣም ከምንም ከምንም በላይ አንጀት አርስ ንግግር ነው።
ትክክል። አንድ ወንድ በፌስቡክ ወይም ደግሞ በዩቲዩብ ወይም ደግሞ በሆነ ሚዲያ፣ በ social media ተዋውቀው ብር ላኪልኝ ቢላት ማጌን ጨርቄን ሳትል ጭራሽ ተበድራ ተለቅታ ተቸግራ ለዛ ለወንድ ትልካለች ማለት ነው። በዚህ አጋጣሚ እኔ ልንገራችሁ በራሴ ማለት ነው፣ በራሴ የደረሰብኝ ልንገራችሁና ትንሽ ላውራችሁ። እኔ አባቴ አልሐምዱሊላህ ረብል ዓለሚን አለው፣ የለውም አልልም፣ አልሐምዱሊላህ አለው። እና እንደ አጋጣሚ ሆኖ ከዛሬ ስንት ዓመት በፊት ነው፣ ያው አመታቶች ነው፣ በሬ፣ የእርሻ በሬ ታውቃላችሁ፣ እኛ ሀገር ለገበሬ ትልቅ ሀብቱ በሬ እና በቅሎ ወይም ሰንጋ ፈረስ ነው። ይህን የገበሬ ልጆች ሆናችሁ ታውቃላችሁ። እንደ አጋጣሚ ስደውል አባቴ በሬው ታርዶ ከሄደበት ሲመጣ በሬው ታርዶ ነው ያገኘው ማለት። የታረደበት ምክንያት እንዳይበክት ብለው ያረዱት ማለት ነው። ግን በዛን አጋጣሚ ግን አይ አባቴ ችግር የለውም በሬውን እኔ እሸፍናለሁ ነው ያልኩት። አባቴ አልሐምዱሊላህ ረብል ዓለሚን የምታውቁት ታውቁታላችሁ ማለት ነው። እንኳን አይደለም አንድ በሬ ቀርቶ ሶስት አራት በሬ ይገዛል ማለት ነው። አልሐምዱሊላህ ረብል ዓለሚን። ግን ያም ሆኖ ያንን በሬ ግን እኔ ሸፈንኩለት። ለምንድን ነው እኔ ሸፈንኩለት? አባቴ ሸፉኝልኝ ወይም ደግሞ ግዥልኝ ብሎኝ አይደለም። ልጅ ነኝ፣ ግዴታ አለብኝ። ወላጆች ደግሞ የእኛን ንብረት በእኛ ንብረት ላይ የማዘዝ ሀቅ አለባቸው። በዲነል እስላም እለ የሌላ እምነት ተከታይ እለ ሙጅሪም ቢሆኑ የወላጅ ሀቅ አለብን። የወላጅ ሀቅ ደግሞ የእኛን ንብረት እስከ መውረስ ደረጃ ድረስ ያደርሳቸዋል። አንቺ እህቴ እኔ ምንም አልልሽም። ወላሂ አላህ ኢዲያ ይስጥሽ። እህታችን እንዳለችው ይሄ ቪዲዮ መቼም ያው እነሱ ጋር መድረሳቸው አይቀርም። ያው ሁላችንም እየተቀባበልንሽ ነው ያለነው። ሁላችንም share እያደረግነው ነው ያለነው። መድረሱ አይቀርም። ለምን መሰላችሁት? አንዳንድ ሰዎች ሚስጥር ብለው ለሰው ያወራሉ ወሬ ማለት ነው። ከዛ እንዴ ሚስጥር ብዬ አውርቼሽ እንዴት ታወሪያለሽ? ሚስጥር ብዬ አውርቼህ እንዴት ታወራለህ? መጀመሪያ መገልበጫው መጠንሰሻው ያልቻለውን መገልበጫው እንዴት ይችለዋል የሚባል አባባል አለና እህቴ እህታዊ ምክሬ ይሄ ነው። Please ባካችሁ፣ እኔ አይደለም የቤተሰብን አይብ ሚዲያ ላይ የቤተሰቦችን ሆድ ሊብሰኝ ይችላል፣ ሊያስከፉኝ ይችላሉ፣ ሊበድሉኝ ይችላሉ፣ please የሆነ ነገር ሊያደርጉኝ ይችላሉ። ግን አሳልፌ አይደለም ሚዲያ ላይ ለባሌ እንኳን የነሱን መጥፎ የነሱን ደካማ ጎን አላወራም። አሸሌሽ የማላወራበት ምክንያት አንድና አንድ ቤተሰብ ቤተሰብ ነው፣ ሌላ ሰው ሌላ ሰው ነው፣ ህይወት ህይወት ነው። ገባችሁ? እና ሁላችንም የራሳችን ህይወት አለን ማለት ነው። እና ስለዚህ አሁን ቤተሰቦች ይቅርታ ጠይቂ። በቃ ያለምንም ጥርጥር ቪዲዮ ስለሚደርስ ይቅርታ ጠይቂ ማለት ነው። ይሄኔ ጓደኞችሽ አድርሰውልሻል ቪዲዮሽን። ገባሽ? እንኳን አይደለም እንደዚች ያለ ወሬ ተንፍሰሽ ቀርተሽ ማለት ነው። ገና ላላደረግሽው ወሬ ትጠየቂያለሽ ማለት ነው። ሚዲያ ስለማይሸፎንልሽ እኔ ከልብ የምልሽ ቤተሰቦችሽን ጠይቂ ነው። እኔ ምንም ነገር ልልሽ አልችልም። አላህ ልቦና ይስጥሽ ነው የምለው። በተረፈ like፣ share፣ subscribe፣ comment እያደረጋችሁ ለምታበረታቱ ውድ የሀገሬ ልጆች ከልብ አመሰግናለሁ። በርቱልኝ። አመሰግናለሁ። የእናንተ like እና comment የእናንተ subscribe ለእኔ ትልቅ ዋስትና አለው። ሰላሙ አለይኩም ወራህመቱላሂ።